ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። ስለ ትዕግስት ብርሃኑ ማንነትና ምንነት እንዲሁም አስደንጋጭ ጉድ የሰማ በሙሉ ለካስ የእህተ ማርያም ጉድ ቀላል ነበር፣ የባሰ አለ፣ ሀገርን አትልቀቅ ማለቱ አይቀርም። እህተ ማርያም ነኝ የምትለው ሴት ስንዱ መልእክት ከሰማይ ይመጣልኛል፣ ይህንን ተከተሉ፣ ማርያም ታናግረኛለች እያለች በተለያየ ጊዜ ከእውነታ የራቀ እጅግ አስገራሚና አንዳንዴም አስቂኝ ነገሮችን መናገሯ እጅግ ግርምትን ያጫረ የኛው ዘመን ትውስታ ነበር። ነገር ግን ከዚህም የባሰ አለ። ከ10 ዓመታት ወደ ኋላ ተመልሰን ቅርብ ጊዜ 2001 2002 እናስታውስ። ትዕግስት ብርሃኑን እናገኛታለን። ትዕግስት ብርሃኑ የድፍረትን የመጨረሻ ጥግ የያዘች ሴት ናት። ጭካኔን እንደ ፈትል የፈተለች ሴትየዋ መልእክተኛ ነኝ፣ ንግሥተ ነገሥት እህተ ማርያም እንደምትለው ሴት መልእክት ከማርያም ይመጣልኛል የምትል ሴት አይደለችም። ይልቁንም ራሴ ማርያም ነኝ አለች እንጂ። ልክ እንደ ድንግል ማርያም ከመንፈስ ቅዱስ ወልጃለው ጸንሻለው ትላለች። ደግሞም እንደ ክርስቶስ ሞቼ ከ3 ቀናት በኋላ ተነስቻለው ትል እንደነበር በርካቶች በወቅቱ በርካታ ተከታይንም አፍርታ እንደነበር ያስታውሳሉ። ድንኳን ከደጃፏ ዘርግታ ኑ ተሳለሙልኝ የምትለው ይህች ጉደኛ ሴት ታሪክ እንዲህ በአጭሩ የሚገታ ባይሆንም ከብዙ በጥቂቱ ግን ከ9 ዓመታት በፊት በፈረንጆቹ አቆጣጠር ኦገስት 13 2011 ዓመተ ምህረት እትም በሆነው አዲስ አድማስ ጋዜጣ ላይ መዳረሻዋ ከሆነው እስር ቤት ታሪኳን ተተንትኖ ወጥቶ ነበር። ንጉሥ አይከሰስ ቀርቶ ንግሥት ነኝ ባይዋ እህተ ማርያምም ዘብጥያ ወርዳ ጋቢ ተከናንባ ቁጭ እንዳለችው ሁሉ ይህችውም ሴት ከሞት ተነሳው በዚያ በረርኩ በዳመና ወጣው ስትል ከርማ መጨረሻዋ ግን ጠባብ የእስር ቤት ክፍል ሆኖ እንዳረፈው ይነግረናል አዲስ አድማስ ጋዜጣ። ይህቺ ትዕግስት ብርሃኑ የተባለች ግለሰብ ልክ እንደ ቢጤዋ እህተ ማርያም ሁሉ በርካታ ተከታዮችን አፍርታ ነበር። አምነው የሚሰግዱላት፣ ለሕግጋቷ የሚገዙ፣ የራሴ በምትለው የቀን አቆጣጠር የሚመሩላት ልክ እንደ ዛሬዋ እህተ ማርያም ሁሉ በርከት ያሉ ተከታዮች ነበሯት። ይሟገቱላታል። በአደባባይ ይህቺ ሴት ሐሳዊ ናት የሚላትን ሁሉ ፊት ለፊት በመምጣት ሐሳዊ አይደለችም፣ መጽሐፍ እንዲህ ይላል እያሉ ይሟገቱላት ነበር። ምናልባትም በወቅቱ ማህበራዊ ሚዲያ እምብዛም አልነበረምና ይህችን ሴት እምብዛም ልናውቃት አልቻልንም ነበር። ነገር ግን በርካታ ጉድ ፈጽማለች። በርካታ አስደንጋጭ ተግባራትን ፈጽማለች። በአንድ የፋሲካ በዓል ሰሞን እንደ ኢየሱስ ክርስቶስ ሞቼ በሶስተኛው ቀን ልክ እንደሱ እነሳለሁ በማለት ዝግጅት የጀመረችው ትዕግስት የስቅለት ዕለት የእሾህ አክሊልና የምትሰቀልበትን መስቀል አዘጋጅታ ጀርባዋን እንደተገረፈች ታውቋል። ይህ ማታለያ ተጠቀመችበት እንጂ በመስቀሉ ላይ መሰቀሏን ግን ያየ የሰማ የለም። በሶስተኛው ቀን ትዕግስት ከሞት ተነሳች ተብሎ በአካባቢው በተከታዮቿ እንዲወራ ተደረገ። በኋላም ወደ አካባቢው መጣች ከሞት ተነሳው ብላ። የት ደርሳ እንደመጣች ግን የጠየቃት አንዳችም ነዋሪ አልነበረም። ከአማኞቿ ዘንድ መጠራጠር ይመስላልና አንድም ሰው እንዴት ሆንሽ ብሎ የመጣ የለም። ይልቅስ ተነሳሽ፣ የአንቺ ትንሣኤም ለእኛም ይሁነን እያሉ ሰገዱላት እንጂ። በዚህም አድራጎቷ የአካባቢው ነዋሪ ሕዝብ ተቃውሞውን በማሰማት እያካለበ ከአካባቢው አባረራት። ትዕግስት በዚህ ጊዜ ወንጪ ገዳም እንደገባች የገለጸው ፖሊስ ኃይለ ገብርኤል ከተባለው ተከታዩዋ ሶስተኛ ልጇን እንደወለደች ይናገራል። ከወንድ ጋር ተገናኝታ እንደማታቅ የምትናገረው ትዕግስት ሶስቱንም ልጆቼን በመንፈስ ቅዱስ ነው የወለድኳቸው ስትል መንፈሳዊ ታሪክ ለራሷ ሰጥታለች። የመጀመሪያ ባለቤቷም የተባለው ተባባሪም ይህንኑ ይመሰክራል። ከእሷ ጋር ምንም አይነት ስጋዊ ግንኙነት ፈጽመን አናውቅም። ሁለቱም ልጆች በመንፈስ ቅዱስ ነው የተሰጡን። ይኸው ሶስተኛዋም አሁንም በመንፈስ ቅዱስ ነው የተወለደችው። ዮሴፍ ማርያምን እንደሚጠብቃት እኔም በእግዚአብሔር ይህችን ሴት እንድጠብቃት ነው የተመረጥኩት ብሏል።
ትዕግስትን ለማመን በርካቶችን ይገፋ የነበረው ትጠቀመው የነበረው የዓለም ፍጻሜ ደርሷል አስደንጋጭ የንስሐ ግቡ ትምህርቷ ነበር። ይህ አስተምህሮ እንደነበር በርካቶች ወደ ኋላ ያስታውሳሉ። በረቡዕ ቀን በሬና በጋርዳም ልክ እንደ ዛሬዋ እህተ ማርያም ሁሉ አጽዋማትን ሽራ ነዋሪዎች በጾም ቀን ስጋ እንዲበሉ ታስገድድ ነበር። ትዕግስትን ካባረራት የመንደሩ ነዋሪ ጋር ለተፈጠረው ግጭት መንስኤ ሲሆን የጾም ቀንም ቢሆንም አብርሃም ቤት በሬ ተጥሎ ለሰዎች ይመገብ ነበር። ይህም የሆነው በሐምሌ 7 ነው። ስለዚህ በእኛም አቆጣጠር ሐምሌ 7 ዛሬ ነው። በ2002 ሐምሌ 7 ሳይደርስ በእሱ አቆጣጠር ግን ሐምሌ 7 ደርሶ ኑ ብሉ እያለች ነዋሪውን ታስገድድ ነበር። ካልበሉ ግን በምድር ተከፍታ ትውጣችኋለች፣ ሌላም ሌላም የሚሉ አሳሳች ትምህርቶችን በመንዛት ስጋውን የበላ ይማራል፣ ስለዚህ በአስቸኳይ ብሉ እያለች በአካባቢውን ሕዝብ ታስገድድና በርካታ ተከታዮችንም አፍርታ በጾም ቀንም ገርድፈው እምሽክ አድርገው ልክ እንደ እህተ ማርያም ተከታዮች መብላታቸውን የአዲስ አድማስ ጋዜጣ ዘገባ ያትታል። ስጋውን የበላ ይማራልና ስጋውን ብሉ እያለች የበሬ ስጋ እየገመሰች የአካባቢውን ሰው አብልታ ስትጨርስ የአካባቢው ሰው ነቅቶባት በስተመጨረሻ ሂጂልን ብሎ ሲያባረራት ወደ አዲስ አበባ ብቅ ትላለች። ከተከታዮቿ አንዷ በሆነችው ሀና ብሩክ በተባለች ግለሰብ መኖሪያ ቤት ማረፏም ይታወቃል። ከየት እንደመጡ ያልታወቁም 16 ህፃናትና ጎልማሶች አብረዋት ይኖሩ እንደነበር ታውቋል። ህፃናቱን ለልመና ተግባር ትጠቀምባቸዋለች። ፖሊስ በምርመራ መዝገቡ ያወጣው ሌላው አስደንጋጭ ነገር ደግሞ ደሟን እየቀዳች የኔ ደም ለስርየተ ኃጢአትና ለመጻኢ ሕይወትም ይበጃል እያለች ህፃናቱን ደሟን ታጠጣቸው ነበር። ታዲያ ቁጣን የቀሰቀሰው ተግባርም እዚህ ጋር ነው። ደሟን ከጠጡ ህፃናት መካከል አንዱ ለጎረቤት እንዲህ ይላል። እመብርሃን ናት እኮ እሷ ደሟን እየቀዳች የክርስቶስ ደም ነው እያለች ታጠጣናለች ብለው ከተናገሩ በኋላ የአካባቢው ነዋሪ ለቂርቆስ ክፍለ ከተማ ፖሊስ ጣቢያ በመጠቆም ወይዘሮ ትዕግስት ብርሃኑን በቁጥጥር ስር እንደዋለች ገልጿል። ይህች ሴት የአረመኔነቷ ጥግ የሚያሳየው ገና የተወለዱ ህፃናት መጾም አለባቸው፣ ለእግዚአብሔር መቅረብ አለባቸው በማለት የእናታቸውን ጡት ለ3 ቀናት እንዳይጠቡ ትከለክል ነበር። ከሷ ትዕዛዝ በላይ የሚያስገርመው ነገር ደግሞ የእሷን ትዕዛዝና ትምህርት እየሰሙ የሚተገብሩት ወላጆች ነበሩ። ህፃኖቻቸውን ለ3 ቀናት ጡታቸውን ሳያጠቡ እያስራቧቸው በርካቶችም በዚህ መንገድ ህይወታቸው መቀጠፉን ይነገራል። እንዲሁ ደግሞ አዋቂ የሆናችሁ ደግሞ እስከ 9ና 8 ቀናት መጾም አለባችሁ፣ እኔ አዝዣለሁ ትላለች ትዕግስት። እስከ 8 ቀናትም አንጀታቸውን ቆልፈው ጾመው ይቆያሉ። በወቅቱ ተከታይዋ የነበረችውና የ19 ዓመቷ ትዕግስት ያለው ለ8 ቀን ያለምንም ምግብ በመቆየቷ ደረቷን በድንጋይ እንድትደልቅና ለክርስቶስ ተገዢ ነኝ እንድትል ስላደረገቻት ከዚያም በኋላ የተበጠበጠ ምንነቱ ያልታወቀ ቅጠል እንድትጠጣ በመደረጉ ሕይወቷ እንዳለፈ ፖሊስ ገልጿል። የወጣቷን አስክሬን በማውጣት የአሟሟቷን ሁኔታ ለማጣራት ከሕክምና ባለሙያዎች ጋር እየተመካከረ እንደሆነ ፖሊስ አክሎ ገልጿል ሲል አዲስ አድማስ ጋዜጣ ዘብጥያ የምትገኘውን ትዕግስትን የጭካኔዋን ጥግ ማተቱን ቀጥሏል። ከወይዘሮ ትዕግስት ብርሃኑ ጋር በተያያዘ ትዳራቸው የፈረሰ ንብረታቸውን ያጡ ግለሰቦችም እንዳሉ የፖሊስ መረጃ ይጠቁማል። ልክ እንደ ዛሬዋ እህተ ማርያም ሁሉ በአንድ ቤት አወዛጋቢ ትምህርት እየተነዛ እናትና ልጅ እህትና ወንድም ይቃቃራሉ። ከነዚህም መካከል በድፍረት የወጣችውና ሀብት ንብረታቸውን ከማጣታቸውም በላይ የመታለላቸው ነገር ራስ ምታት ሆኖባቸው ሀፍረት ይዟቸው ከተደበቁት ተጠቂዎች መካከል ምን ይሉኛልን ሳትፈራ ብቅ ያለችው አዲስ አበባ ቤቴል የተባለው ሰፈር አካባቢ ነዋሪ የሆነችው ወይዘሮ አለሚቱ በትዕግስት በደል እንደደረሰባት ቃሏን ለፖሊስ ሰጥታለች። ነገሩ ገና ሲጀምር ቤተሰቦቿ ወደ አምቦ እንደወሰዷት ወይዘሮ ትዕግስት በጸበል ከህመምሽ ትፈውስሻለች በሚል እንደሆነ የተናገረችው ወይዘሮ አለሚቱ ማርያም ነኝ በምትለው ወይዘሮ ትዕግስት እጅ ከተጠመቀች በኋላ ከቲቢና ከካንሰር ተፈውሰሻል ብለው ሕዝብ ተሰብስቦ በቪዲዮ 2002 ላይ እንደተቀረጸች ለፖሊስ ገልጻለች። ከዚያም በኋላ ደግሞ ልጆቼንና ወርቄን አድኜሻለሁ እያለች ነጥቃኛለች የምትለው ወይዘሮ አለሚቱ ልጆችሽ የኔ እንጂ ያንቺ አይደሉም መባሏን ትናገራለች። እኔ ድንግል ማርያም ነኝ፣ አምጪ ያልኩሽን መስጠት ብቻ ነው ትላለች ሴቷ። አንድ ቀን የትንሿን ልጄን ጸጉር ሳበጥር ለምን ነካሻት ተብዬ እስከምዝለፈለፍ ድረስ በዚያው በጸበል ቦታዋ ላይ አስደብድባኛለች ትላለች። በዚህ ሁሉ መሃል ታዲያ ልክ እንደ ዛሬዋ እንደ ዘመናችን እህተ ማርያም ሁሉ የፈጣሪን ቃል እንጂ የራሴን አይደለም የምናገረው የምትለው ትዕግስት ተዳፍሮ ጠጋ ያለ አሊያም መጠራጠር ያሳየ እግዜር ይሁነው ተደብድቦ ይገደላል አሊያም ይወገዳል። ያኔ በድፍረት የሚናገራትም አልነበረም። ከኔ የትም አታመልጡም ስትልም ሁሉንም ታስፈራራለች የምትለው ወይዘሮ አለሚቱ ተከታዮቿም እየተዘዋወሩ እመቤታችን በአካል ተገልጣለች አምልኳት ይሉ እንደነበር ትናገራለች። በስዕሌ ታመልካላችሁ፣ ለስዕሌ ትሰግዳላችሁ፣ ለስዕሌ ድንግል ማርያም ናት ትላላችሁ፣ ይሄው እኔ በአካል ተገለጥኩላችሁ፣ ኑ ተባረኩ ትላለች ብለዋል። በየቀኑ ጾም አለ፣ በቀን አንዴ ንፍሮ እንበላለን ያለችው ወይዘሮ አለሚቱ ጾሙ የአዋቂ ብቻ ሳይሆን ከ6 ወር ጀምሮ ያለ ሕፃንም እንዲጾም ይደረጋል፣ ለ3 ቀንም ጡት አይሰጠውም ትላለች። ይህም ለትዕግስት አላረካትም። ሰዎች የሚማሩት ትምህርት ኃጢአት ነው፣ ልጆችም መማር የለባቸውም፣ ትምህርትም ምንም አያደርግም በማለት ትናገር ነበር። ልብ በሉ፣ ይህ አቋሟ የዚህች የትዕግስት አቋም ከእህተ ማርያም ካሁኗ ከዘመናችን ሴት ጋር አቋሟ ተመሳሳይ ነበር። ከቀናት በፊት የእሷ ተከታይ የሆነች አንዲት ሴት ለአንድ ሚዲያ ቃለመጠይቅ ስትሰጥ ስለ እህተ ማርያም አቋም ስትናገር ልጆቿም እንዲማሩ አትፈልግም፣ ትምህርታቸውንም ልታስቆማቸው ነው ስትል ቃል በቃል ስለ እህተ ማርያምና ስለ ልጆቿ ተናግራ ነበር። እዚህ ጋር ነው ትዕግስት ብርሃኑና እህተ ማርያምን የሚያመሳስላቸው። ጉደኛዋ ሴት ትዕግስት ብርሃኑ በቁጥጥር ስር በፖሊስ ከዋለች በኋላ በሰጠችው ቃልም የሥላሴ መልእክተኛ ነኝ፣ እኔ ከወንድ ጋር አልተኛሁም ስትል ባለቤቷ ተርፌሳም ማርያም ዮሴፍን ይጠብቃት እንደነበረው ጠባቂ ነው። 3 ልጆች ቢኖሩኝም ሶስቱንም በመንፈስ ቅዱስ ነው የወለድኳቸው። ይህንን ሁሉ ያደረግኩትም ሥላሴዎች አዘውኝ ነው፣ አላጠፋሁም፣ መንፈስ ቅዱስ በውስጥ ያለ ስትል ለፖሊስ ቃሏን ሰጥታለች። ታዲያ ይህቺ ማርያም ነኝ ያለችው ግለሰብ ልክ እንደ ዛሬዋ እህተ ማርያም ሁሉ ፖሊስ አንቆ ዘብጥያ ሲወረውራት ማርያምነቷን አላስቀራትም ነበር ወይም አልታደጋትም ነበር። የፈረሰው የቤተሰብ ትዳር፣ የተበተኑ ልጆች፣ በእሷ ምክንያት ልጆቻቸውን ያጡ ወላጆች ግን ወደሽ ከተደፋሽ ቢረግጡሽ አይክፋሽ ነውና ነገሩ ወደው መሄዳቸውን እግራቸውን እየረገሙ እውነተኞችን ሃይማኖተኞች ሳያደምጡ ለሐሰተኞች ተገዝተው እግራቸውን ማብዛታቸው ያኔ እንዳስቆጫቸው የዘላለም ጸጸት ሆኖባቸው ዛሬም ይኖራሉ። ክቡራን አድማጮች፣ ይህ ያደመጣችሁት የዘመናት ንግርት አሊያም ከዘመናት በፊት የነበረ ታሪክ አይደለም። በዚሁ በእኛው ዘመን ከ10 ዓመታት በፊት የሆነ የተፈጸመ፣ ከ10 ዓመታት በኋላም ታሪክ ራሱን ይደግማል እንድንል ደግሞ እህት ነኝ የምትል ብቅ አለች። ልክ እንደሷ ሁሉ ድንኳን ደኩና ብዙዎችን አበላለው ስትል አጿሟትን ሽራ በብዙ መልኩ ከሷ ጋር በሚመሳሰል መልኩ ተከታዮችን አፍርታ ወደ ቁልቁለት ጉዞ ከሃይማኖት ተጣርሶ ተያይዘዋለች። ፖሊስም ይዞ ዘብጥያ ከተታት። አሁን ደግሞ ተከታዮቹም ሐሰተኛ ነቢያት እንዲሁ ይጠበቃሉ። ዳሩ መጽሐፍ ቅዱስ እንደሚለው ተጠበቁ፣ አትደንግጡ፣ እውነትን መርምሩ። ማንም የክርስቶስ በዚህ አለ፣ ክርስቶስ በዚህ አለ ቢሏችሁ አትውጡ። ተጠበቁ፣ ቁሙ እንዳለ ሁሉ መጽሐፉን መርምሩ፣ የሚሏችሁን ሳይሆን ሕይወታቸውን አንቡ። ስላደመጣችሁ እጅግ አብዝቶ ደስ አለኝ። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቁ።